አጠገቤ ያለውን ያዝና እንደተናገረው ይሆናል በሉት። እስቲ እንደገና በሉት። እርሱ እንደተናገረ ይሆናል። እግዚአብሔር እንደተናገረ ይሆናል። እግዚአብሔር ምንድን ነው ያለ? በሕይወቴ ምን አለ? በቤቴ ምን አለ? በስራዬ ላይ ምን አለ? በልጆች ላይ ምን አለ? በጤናዬ ላይ ምን አለ? እግዚአብሔር እንደተናገረ ይሆናል። እግዚአብሔር እንዳወራልህ እንዲህ ይሆናል። ከእግዚአብሔር ቃል እንደገና አነባለሁ። ዘፍጥረት ምዕራፍ 21 ቁጥር 1። እግዚአብሔርም እንደተናገረው ሳራን አሰበ። እግዚአብሔርም እንደተናገረው ለሳራ አደረገላት። ሳራም ጸነሰች። እግዚአብሔርም በተናገረው ወራት ለአብርሃም በእርጅና ወንድ ልጅን ወለደችለት። አብርሃምም የተወለደለትን ሳራ የወለደችለትን የልጁን ስም ይስሐቅ ብሎ ጠራው። አብርሃምም ልጁን ይስሐቅን እግዚአብሔር እንዳዘዘው በስምንተኛው ቀን ገረዘው። አብርሃምም ልጁ ይስሐቅ በተወለደበት ጊዜ የ100 ዓመት ዕድሜ ነበር። ሳራም እግዚአብሔር ሳቅ አድርጎኛል፣ ይህንንም የሚሰማ ሁሉ በእኔ ምክንያት ይስቃል። አይሰማም? አሜን በሉት። እግዚአብሔር እንደተናገረው በሕይወታችሁ መሆን ሲጀምረው እግዚአብሔር ሲናገር የሰመሩ በእናንተ ምክንያት ይስቃሉ። እግዚአብሔር እንደተናገረ ሲናገር የሰሙ ሰዎች፣ እግዚአብሔር ሲያወራ የሰሙ ሰዎች፣ እግዚአብሔር ለእናንተ ሲናገር እንደ ቀልድ ሲያፈዙ የነበሩ ሰዎች እግዚአብሔር ያለው በሕይወታችሁ ሲሆን መሳቅ ይጀምራል። አጠገቤ ያለውን ያዝና እግዚአብሔር እንደተናገረ በሉት። በሕይወቴ ላይ መሆን ሲጀምር የሰሙ ሰዎች ባንተ ምክንያት ይስቃሉ። ለእኔ ይሁን የሚል አሜን ይላል። ድገመው፣ ለእኔ ይሁን የሚል አሜን ይላል። እግዚአብሔር እንደተናገረ፣ እግዚአብሔር ቃል እንዳወጣ አብርሃም ቤት ላይ ከተፈጸመ በኋላ፣ በሳራ ቤት ወንድ ልጅ ከተወለደ በኋላ፣ የተወለደው ልጁን በማየቱ ሕዝቡ በእኔ ምክንያት አለች ሳራ ይስቃል አለች። እግዚአብሔር በቤት ሳቅ ያደርጋል። አሜን። እግዚአብሔር በቤታችሁ ላይ ሳቅ ያደርጋል። አጠገቤ ያለውን ያዝና በቤት ሳቅ ይሆናል በል። ድገመው እንደገና፣ ድገመው እንደገና። እስቲ በቤቴ ላይ ሳቅ ይሆናል በል። ጮክ አድርጉና በቤቴ ላይ ሳቅ ይሆናል በል። አንድ መልእክት አለ። በቤታችሁ ላይ ዘንድሮ ሳቅ ይሆናል። አረ በዘመናችሁ ላይ ሳቅ ይሆናል። እዚህ ቦታ የምናገረው እግዚአብሔር እንደተናገረ ሳራን አሰበ። እግዚአብሔር ለሳራ የትንቢት ቃል ተናግሮ ነበር። ሳራ ዕድሜዋ 90 ነው። ዕድሜው 90 ሆኖ ግን እግዚአብሔር ተናገረ፣ ትወልዳለች አለ። እግዚአብሔር ቃል ነው የነገራት። እግዚአብሔር የተናገረው ቃል በሳራ ሕይወት ተፈጸመ። ምንድነው? እግዚአብሔር የተናገረ ዘንድሮ ይፈጸማል። ምንም ላይኖር ይችላል። እግዚአብሔር ተናግሮ ከሆነ፣ ከእግዚአብሔር አፍ ቃል ወጥቶ ከሆነ፣ እግዚአብሔር አውርቶላችሁ ከሆነ፣ ከእግዚአብሔር ሰምታችሁ ከሆነ፣ የሚያዋርዱ እያሉ ነገራችሁ ወደ ግብ ይፈጥናል። ውድቀታችሁን እየጠበቁ ነገራችሁ ወደ ፍጻሜ ይቸኩላል። በእኔ ምክንያት አለች፣ ይስቃሉ አለች። እግዚአብሔር በሳራ ሕይወት ታምራት አደረገ። አሁን እግዚአብሔር ስለ ሳራ አይደለም የሚያወራው፣ ስለ አንቺ ነው የሚያወራው። እግዚአብሔር ላንተ ምን አለ? እግዚአብሔር ከተናገረ በኋላ ምንድን ነው የተባለልህ? መንገድ ላይ አደከመህ፣ አቅሜ ደከመህ፣ ጉልበት ሳለ፣ እግዚአብሔር ከተናገረ ይሆናል። እግዚአብሔር ካወራልሽ ይሆናል። አጠገቤ ያለውን ያዝና ብቻ እግዚአብሔር ይናገር በሉት። ድገሙት እንደገና። እግዚአብሔር ከተናገረ በሉት የማይሆን የለም በሉት። ማን ከተናገረ? ማን ከተናገረ? እግዚአብሔር ከተናገረ ምድረ በዳው ይለመልማል። እግዚአብሔር ከተናገረ ዝግ የሚመስለው በር አውቆ ይከፈታል። እግዚአብሔር ከተናገረ በኋላ መካኒቱ ትወልዳለች። እግዚአብሔር ከተናገረ በኋላ ከቤታችሁ፣ ከራእያችሁ፣ ከመንገዳችሁ፣ ከአገልግሎታችሁ፣ ከስራችሁ ላይ ጭንገፋ ይመታል። ማን ከተናገረ? ድገሙት። ማን ከተናገረ? እግዚአብሔር ከተናገረ። ስለዚህ እግዚአብሔር እንደተናገረ ሳራን አሰባት። ግድ የለም፣ እግዚአብሔር ያስብሃል። እንደተናገረ እግዚአብሔር ሳራን አሰባት። አየህ፣ እርጅናው ምንም፣ እድሜው ምንም፣ የተናገረው ማ? የተናገረው ማ? ሁሉም ሰው በሉት። የተናገረ ማ? እግዚአብሔር ስለተናገረ የሳራ እድሜን እግዚአብሔር አላየም። በሳራ ላይ የመጣው ቃል ተራ ቃል አይደለም። ብርቱ ቃል ነው የመጣው። የሚሰራ ቃል ነው የመጣው። የሚያሳርፍ ቃል ነው የመጣው። አንዳንድ ጊዜ እግዚአብሔር ሲናገር አጠገባችሁ የተቀመጡ ሰዎች ብዙ ነገር ሊያወሩ ይችላሉ። አይ ያንቺ ነገር ደግሞ እንዲህ መቼ ይሆናል ብለሽ ነው ምናምን ሊሉ ይችላሉ። ሲሆን ግን ይስቃሉ። አይ አንተ ነገር፣ አንተ አሁን ከመንገድ ላይ የማይመች ስራ ላይ ነው ያለው። ህይወት እንዲህ ነው፣ ቤተሰብ እንዲህ ነው፣ አባት ቤተሰብ፣ ወንድሞች እንዲህ ናቸው፣ እንዴት ሊሆን ይችላል ብለው ብዙ ሊያወሩ ይችላሉ። እኔ ግን አንድ ነገር እነግራለሁ፣ እግዚአብሔር ይናገር እንጂ እነሱ እያዩ ነገር ይሆናል። ወይኔ የሚያምን ሰው ካለ አሜን ይላል። ጠላት አንድ ነገር ብሎ ሊሆን ይችላል። ትላንትና ነበረ ዛሬ የለም ሊል ይችላል። ትላንትና በእጅ የነበረ ከእጅ ወጥቷል ሊል ይችላል። እኔ ግን አንድ አዋጅ አውጃለሁ። የነበረ ከእጅ ሄዷል። የሚመጣው ቃል ነገርን ካለበት ይጎትታል። እግዚአብሔር የሚናገረው ቃል የሌለ ነገር ጎትቶ ያመጣል። ዛሬ አንዳንድ ሰዎች ከእጃችሁ የተወሰደ ነገርን እግዚአብሔር ይመልሰዋል። እግዚአብሔር የሞተው ነገር ሕያው ይሆናል ካለ ሕያው ይሆናል። እግዚአብሔር እንደ ሰው አይደለም። እግዚአብሔር እንደ ሰው፣ ድገሙ ድገሙት። እግዚአብሔር እንደ ሰው፣ ድገሙት። እግዚአብሔር እንደ ሰው፣ እግዚአብሔር ከተናገረ ይመኑት። እግዚአብሔር ከተናገረ፣ ከእግዚአብሔር አፍ ቃል ከወጣ፣ እግዚአብሔር ካወራላችሁ፣ ከእግዚአብሔር ድምፅ ከሰማችሁ ሰፈር አታማክሩት፣ ሰዎችን አታማክሩት። እግዚአብሔር ከተናገረ በራሱ በእግዚአብሔር ላይ ወስኑት። በተናገረው በእግዚአብሔር ላይ እኔ በዚህ እንደምደገፍ ተደገፉት። ይችላል በሉት። እስቲ አንድ ጊዜ ይችላል በሉት። ድገሙት እንደገና እስቲ ይችላል በሉት። እንደገና እንደገና እስቲ ይችላል በሉታ። አይችልም። ድገሙት። አይችልም። እንደገና እንደገና አይችልም። እንደገና አይችልም። አጠገቤ ያለውን ሰው እጅ ያዝና እግዚአብሔር ከተናገረ የማይሆን ነገር የለም በላ። ድገሙት እንደገና። እግዚአብሔር ከተናገረ የማይሆን ነገር የለም። ይህን ቃል እኔ እየተናገርኩ ረዥም ዘመን እግዚአብሔር ተናግሮባችሁ ከእጃችሁ የወጣ ነገር በሚመጣው ቃል በእጃችሁ ይመለሳል። እግዚአብሔር ተናግሮላችሁ መንገድ ላይ የቆመባችሁ ነገር፣ እግዚአብሔር ተናግሮላችሁ የሞተባችሁ ነገር፣ እግዚአብሔር ተናግሮላችሁ ምድረ በዳ የቀረ ነገር፣ እግዚአብሔር ተናግሮላችሁ መከራ ውስጥ ያላችሁ ነገር አንድ ነገር ይሆናል። የሚመጣው ቃል ነገራችሁን ካለበት ያመጣል። Wow! በደንብ አድርገን አሜን በል። እግዚአብሔር ያመጣው ቃል እንደገና ነገርን ያራምደዋል። የማይሄድ ነገር አለ፣ የማይራመድ ነገር አለ። በሚመጣው ቃል ነገር ይራመዳል። በሚመጣው ቃል ነገር መሄድ ይጀምራል። የኔ ነገር በሉት አይቆምም በሉት። ስለዚህ እግዚአብሔር እንደተናገረ ነው ምለው። እግዚአብሔር እንደተናገረ ማንን አሰበ? ሳራን። አሁን ሳራ የለም፣ እንደተናገረ አንቺን ያስባል። እንደተናገረ እናንተን ቤት ያስባል። እንደተናገረ ስራህን ያስባል። እንደተናገረ ህይወትን ያስባል። እንደተናገረ እግዚአብሔር በህይወታችሁ ላይ፣ እንደተናገረ እግዚአብሔር በራእያችሁ ላይ፣ እንደተናገረ እግዚአብሔር በመንገዳችሁ ላይ፣ እንደተናገረ እግዚአብሔር በመውጫችሁ ላይ እንደገና በክብር ይመጣል። አይሰማም? አንድ ሰው ጮክ አድርጎ አሜን ይላል። ይችላል። እስቲ ይችላል በሉት። ድገሙት እንደገና እስቲ ይችላል በሉት። ጮክ አድርጉና እንደገና ይችላል በሉት። እግዚአብሔር ይናገር እንጂ አትፍራ። ከእግዚአብሔር አፍ ቃል ይውጣ እንጂ አትፍራ። በዘመኔ አንድ ነገር አስባለሁ። ብቻ እግዚአብሔር ይናገር። ብቻ በስጋ አይሁን፣ ብቻ በስሜት አይሁን፣ ብቻ በራሴ መሻት አይሁን። ብቻ ማን ይናገር? እመኑት። ዝም ብዬ አይደል ዛሬ ማውራው። ይህን ቃል ከሰማችሁ ወዲህ እግዚአብሔር ተናግሮ 10 ዓመት የቆጠረ ጉዳይ ሳምንት ባልሞላ ጊዜ በእጅ ይገባል። ይሄን እግዚአብሔር ቃል ካመጣ ሰዓት ጀምሮ ዘመናትን ያስቆጠረሽ ጥያቄ መልስ ይዞ ይፈጥናል። እግዚአብሔር ነው እየተናገረ ያለው። እመነው፣ እመነው። እግዚአብሔር አብርሃምና ሳራን ካሰበ፣ ወደ ሳራ ቤት እግዚአብሔር ከመጣ ወደ አንቺ ቤት የማይመጣበት ምክንያት አይኖርም። እመነው። ዘንድሮ እግዚአብሔር በመልስ ይመጣል። ዘንድሮ እግዚአብሔር በድል ይመጣል። አንተ ግን ለምናገረው ለእግዚአብሔር ታዘዝ። ለምናገር ለእግዚአብሔር ኑር። ለምናገር ለእግዚአብሔር ተገዛ። ለምናገር ለእግዚአብሔር ተንበርከክ። ለምናገር በእግዚአብሔር ፊት ሁል ጊዜ ጸልይ። ሁል ጊዜ ፊቱን ፈልግ። ሁል ጊዜ አባበል። እግዚአብሔር መልስ ይዞ ይመጣል። መልስ ይዞ ይመጣል። አንድ ጊዜ ሳራ ተስፋ ቆረጠች። እግዚአብሔር ሲናገር የሚሆን ነገር የለም። እግዚአብሔር ተናግሮታል፣ የሚሆን ነገር የለም። እግዚአብሔር ተናግሮታል፣ የሚሆን ነገር የለም። ከዛ በኋላ ወደ አብርሃም ጎራ አለችና አብርሃም አንድ ነገር ልበል፣ ያው እኔ አሁን አርጅቻለሁ፣ አንተም አርጅተሃል። እግዚአብሔር ተናግሮን ነበር። እውነት ነው፣ እግዚአብሔር ተናግሮ ነበር። ግን አሁን እድሜ ሄደዋል። ከዚህ በኋላ እኔ አብርሃም መውለድ አልችልም። ስለዚህ ያለ ልጅ ያለ ዘር ከምትሞት አለች፣ እቤት ላለች አጋር ጋር ግባ አለች። አጋር ጋር ግባና አንድ ልጅ ውለድ፣ ግድ የለም በእኔ ይሁንብህ አብርሃም፣ በእኔ ይሁን፣ ግባና ውለድ፣ እኔ ፈቅጃለሁ አለች። አብርሃም አግኝቼ ነው እንዴ አለ። አንቺ ከፈቀድሽማ አለ። ደስ ብሎ አጋር ጋር ገባ። እስማኤል የሚባል ልጅ ወለደ። አሁንም እግዚአብሔር መናገር ቀጥሏል። እስማኤል ከተወለደ በኋላም እግዚአብሔር ንግግሩን አላቆመም። አብርሃም አቤት፣ ወንድ ልጅ ትወልዳለህ ይለዋል። ሳራ አቤት፣ ትወልጃለሽ ይላል። አይ፣ ደግሞ ያንተ ነገር ትወልጃለሽ እንደው አሁን እኮ ወለደ እኮ አብርሃም። 13ኛ ዕድሜ ይዞታል። ማ? እስማኤል ይዞታል። ዘፍጥረት ምዕራፍ 17 ቁጥር 18 አንድ ሰው ቢያነብ አብርሃም ያለበትን ለእግዚአብሔር አብርሃም የተናገረው ነገር እዛ ቦታ ይነግራል። እግዚአብሔር እየተናገረ ተስፋ የሚያስቆርጥ ንግግር ይናገራል አብርሃም። እግዚአብሔር እኮ ተናግሮታል። ከእግዚአብሔር አፍ ቃል ወጥቷል። ማን ነው ያገኘ ሰው? 17 ቁጥር 18። አብርሃምም እግዚአብሔርን እስማኤል በፊት ቢኖር በወደድሁ ነበር አለ። አሁን እግዚአብሔር የተናገረው ቃል አለ። ከእግዚአብሔር የሰማው ድምፅ አለ። እግዚአብሔር ያወራው ነገር አለ። ይሄ እያለ ነው ሳራ አጋር ጋር ገብተህ ውለድ ያለችው። ይህን ሰምታለች። እግዚአብሔር የተናገረው ቃል። አንዳንድ ሰዎች እግዚአብሔር የተናገረው ቃል ከመዘገየቱ የተነሳ ተስፋ ቆርጦ አቋራጭ መንገድ ይጀምራሉ። እግዚአብሔር ግን ቃሉን አያጥፍም። አጠገብ ያለውን ያዝና እግዚአብሔር ቃሉን አያጥፍም በሉት። ድገሙት እንደገና፣ ድገሙት እንደገና። 18ቱን እንደገና አንብብ አስፋው። ቁጥር 18፣ 17፣ 18።
17።
18 አብርሃምም የሚለው።
እሺ። አብርሃምም እግዚአብሔር እስማኤል በፊቱ ቢኖር በወደደ ነበረ
አለው። ተባረክ። አብርሃምም በደንብ ስሙት እዚህ ጋር እግዚአብሔርን እስማኤል ኪዳን የለውም። በቃል የመጣ አይደለም፣ በአቋራጭ ነው የመጣው። ዘንድሮ መልእክት አለ። በአቋራጭ የመጣ ድቃላ አይገዛህም። በድንገት ከየትም የመጣ መንገደኛ የመጣውን ከእግዚአብሔር የመጣውን ድምፅ አይሽረው።
አሜን።
አይሰማም። አንድ ሰው ካለ አሜን ይላል።
አሜን።
በአቋራጭ የመጣ ልጅ ነው። እግዚአብሔር ግን ኪዳን የገባው ከይስሐቅ ጋር ነው። ቃል ይገባለሁ ያለው ከይስሐቅ ጋር ነው። እኔ ዛሬ መልእክት አለ። እግዚአብሔር የገባው ኪዳን ይፈጸማል። እግዚአብሔር ያወራላችሁ ነገር ይፈጸማል። አብርሃም እግዚአብሔርን ይለምናል። እባክህ እግዚአብሔር ሆይ ያልተወለደ ልጅ ይቅርብኝ። እኔ አላየሁም ይስሐቅን፣ ያየሁት እስማኤል ይሻለኛል። አይቼዋለሁ እስማኤልን፣ ከእሱ ጋር ኪዳን ግባ ነው ምለው። እግዚአብሔር ደግሞ እንዲህ ይለዋል፣ ከእሱ ጋር ቃል ኪዳን አላደርግም። ገና ካልተወለደ ከሚወለድ ልጅ ጋር ከይስሐቅ ጋር ቃል ኪዳን እገባለሁ። ከዛ በኋላ ነው እግዚአብሔር የተናገረውን ቃል ዝም ብሎ አይደለም ያጸናው። እስማኤል እዛ ጋር አብርሃም እስማኤል ጋር ኪዳን ግባ ብለው ይጨቀጭቀዋል። እግዚአብሔር እዚህ ጋር መጥቶ ሳራን እንደምትወልድ ይነግራል። አንዳንድ ጊዜ የእግዚአብሔር ድምፅ በጣም ሊረብሻችሁ ይችላል። የምታዩት ነገር ሰልፍ ነው። የምታዩት ነገር ነውጥ ነው። ነገር ግን እግዚአብሔር ድል ያውጃል። ነገር ግን እግዚአብሔር ክብር ያውጃል። ነገር ግን እግዚአብሔር ከፍታ ያውጃል።
አሜን።
አንዳንድ ጊዜ እግዚአብሔር አስደናቂ ድምፅ ሰምታችሁ ወጣ ስትሉ መንገድ ላይ ሌላ እንቅፋት ይጠብቃችኋል። ከእግዚአብሔር የሚለያችሁ ነገር፣ ከእግዚአብሔር ሐሳብ የሚለያችሁ ነገር፣ እግዚአብሔር የተናገረው ነገር እንደማይሆን የሚያደርግ ነገር ይጠብቃል። ግን አንድ ነገር አስቡ፣ እንደ ክርስቲያን አስቡ፣ ተስፋ አትቁረጡ። እግዚአብሔር ከተናገረ ተናገረ። እግዚአብሔር እንደ ሰው፣ ድገሙት፣ እግዚአብሔር እንደ ሰው። አሁን አጠገብ ያለውን ያዝና እግዚአብሔር ከተናገረ ይሆናል በለው።
ተስፋ አትቁረጥ በለው። እስቲ በደንብ አሜን። አንድ ጊዜ አንድ ተማሪ ስምንተኛ ክፍል አራት ጊዜ ወደቀ። አራት ጊዜ ወደቀና አሁን ከዚህ በኋላ ምንም ተስፋ የለኝም ብለው ልሙት ብለው ገመድ ይዞ ጫካ ሄደ፣ ራሱን ሊያጠፋ። በቃ ከዚህ በኋላ አልጠቅምም፣ ጓደኞቼ ሁሉ ሄዱ፣ እኔ ወደ ኋላ ቀረው። ከኔ ጋር ነበሩ 12ኛ ናቸው፣ እኔ አሁንም ስምንተኛ ወድቄያለሁ፣ በቃኝ ብለው ተስፋ ቆርጦ ማለት ነው። አጠገብ ያለውን ሰው እያዝና ተስፋ አትቁረጥ በለው፣ ድገመው፣ ንገረው። ከዛ በኋላ ይሄ ልጅ ገመድ ይዞ ጫካ ሄደ ራሱን ሊያጠፋ። ልክ ጫካ ሄደው ገመዱን ይዞ እንጨቱ ላይ ሊንጠለጠል ሲሄድ አንድ ጉንዳን ከመሬት ብድግ አለችና እንጨቱን ስትወጣ ያያታል። ይሄ ልጅ አሁን ተማሪው ያያል። እቺ ደግሞ የት እየሄደች ነው ብለው ያያል። እያየ ጉንዳኗ ወደ ላይ ደረሰችና ወደቀች። እቺም የኔ ቢጤ እሷም መውደቅ ጀምራለች አለ። አሁንም ተስፋ አልቆረጠችም። ሁለተኛ ወጣች፣ ወደቀች። ደገመችችም። አሁንም ጉንዳኗ አሁንም ተስፋ አልቆረጠችም፣ ጀመረች። ሶስተኛም ወደቀች። እቺ አራተኛ ከወደቀችማ ከኔ ጋር እኩል ነች አለ። አሁንም ጀመረች፣ ወደቀች። አሃ፣ አምስተኛ ሞከረች። ልጁ እቺ አምስተኛ ከወጣችማ እኔም አልሞትም፣ እኔም ወጣለሁ አለ። ወጣችና ሳትወድቆ አምስተኛ አለፈች። ልጁ እንዲህ አለ፣ ሰይጣን ሆይ ስማ፣ እቺ ጉንዳን እንኳን ተስፋ ካልቆረጠች ለእኔም አንድ እድል አለኝ፣ ለእኔም እድል አለኝ። እኔ አንድ መልእክት እነግራለሁ። ረዥም ዘመን ያስወደቀ ያስጣለ ነገር አለ። ዘንድሮ ሞክረው፣ እድል አለ። ውይ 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 ውይ፣ በደንብ አድርግና አሜን በልኝ። አየህ፣ ይሄ ልጅ ተስፋ አልቆረጠም፣ ወደ ኋላ ተመለሰ። ሊገላው የወሰደ ሰይጣን ተዋረደ። አምስተኛ ሞከረና ወደ 9 ከፍተኛ ውጤት ይዞ አለፈ። ዘንድሮ መልእክት አለ። ይወድቃል ብሎ እየጠበቁ ታልፋለህ። ትጠፋለች እያሉ ትበዣለሽ። ነገርሽ መንገድ ላይ አይቋረጥም፣ ይቀጥላል። Wow! እግዚአብሔር ተናግሮሃል፣ ይፈጸማል። እግዚአብሔር አውርቶልሃል፣ ይፈጸማል። ይሄ ተማሪ ተስፋ ከቆረጠ በኋላ ከዛች ጉንዳን ነው የተማረው። ከዛ በኋላ አልወደቀም። ከዛ በኋላ ከፍተኛ ውጤት ይዞ እያመጣ እያመጣ ወደ ዶክትሬት ድረስ ሄደ። እንዳይመስልህ ጠላት በጣም የእግዚአብሔር አጀንዳ ካለብህ በጣም ሰልፍ አለብህ። የእግዚአብሔር እጅ ካለብህ፣ የእግዚአብሔር ክብር ካለብህ፣ እግዚአብሔር ከአንቺ ጋር ከልጆችሽ ጋር ከቤትሽ ጋር ጉዳይ ካለ ሰልፍ አለ። እኔ ግን አንድ መልእክት አለ። ሰልፉ ይበተናል፣ ነገር ይለቀቃል። ኧረ በደንብ አድርግና አሜን በልኝ። ይህን ላውጅባችሁ፣ ሰልፋችሁ ይበተናል። በዙሪያችሁ ላይ የታወጀ ይበተናል። በዘመናችሁ ላይ የታወጀ ይበተናል። ዊከመሃዲያማንታ ይበተናል ነው የምልህ። በሕይወቴ ላይ የተወራረደ፣ ጤናዬ ላይ የተወራረደ፣ አገልግሎቴ ላይ እግዚአብሔር ዛሬ ይበተናል። እስቲ በደንብ አድርግና አሜን በል። ስማችሁን ይዘው ውልንጭት መሄድ ትቶ ጎጃም የሚሄዱ፣ ጎንደር የሚሄዱ፣ የፈለገ አገር ሄዶ ያሰሩ። እኔ ግን መልእክት አለ። እግዚአብሔር ተናግሮልሃል። ሟርተኛው እያለ ነገር ይራመዳል። ደጋሚው እያለ ነገርሽ ይራመዳል። መንደር ሁሉ እንዲህ ይላታል፣ እቺ እነሱ ቤት እምነት፣ እነሱ ብሎ ጴንጤ፣ እነሱ ብሎ አማኝ ገና 90 ዓመት ገብታ አሁንም እወልዳለሁ ትላለች። ማያፍሩ ሰዎች አይገርሙም እያሉ እየተቹ፣ እነሱ ግን አመኑ። እነሱ ቤት ግን ቃል መጣ። እመነኝ፣ ዘንድሮ አንድ ነገር ይሆናል። መውለድ የማትችሉ ሰዎች አላችሁ። ሐኪም ዶክተር የነገራችሁ አላችሁ። መካን የተባላችሁ አላችሁ። በተለይ ዓለም ያላችሁ አላችሁ። በዚህ ሚዲያ የምትከታተሉ ስሙኝ። እግዚአብሔር እንዲህ ይላል፣ ዘንድሮ መካንነታችሁ ይሰበራል። እመነኝ፣ ይህንን በሚያይ ሰው ሁሉ ላይ አውጅበታለሁ። ከቤታችሁ ጭንገፋ ይመታል። ከራእያችሁ ጭንገፋ ይመታል። ልጆቻችሁ አይሞቱም፣ ያመልጣሉ። Wow! አንድ ሰው ጮክ አድርጎ አሜን ይላል። አንድ አዋጅ አውጃለሁ። በተለያየ ዓለም ላይ ቁጭ ብለው ይህንን ሚዲያ የሚከታተሉ ይስሙ። ከቤታችሁ እርግማን ይሰበራል። እግዚአብሔር ተናግሮላችሁ ተስፋ የቆረጣችሁ፣ እግዚአብሔር ተናግሮላችሁ ምድረ በዳ የቀራችሁ፣ እግዚአብሔር ተናግሮላችሁ ወደኋላ እያፈገፈጋችሁ ያላችሁ፣ እግዚአብሔር እንዲህ ይላችኋል፣ ሳራን እንዳሰበ ያስባችኋለሁ።
ቤት እንደመጣው ወደ ቤታችሁ ይመጣለሁ። Wow! አንድ ሰው ጮክ አድርጎ አሜን ይላል። ግድ የለም፣ አንድ ሰው አሜን ይላል። መውለድ አትችይም ተብለሻል። እመኚ። የእግዚአብሔር ቃል ዛሬም ጉልበታም። የእግዚአብሔር ቃል ዛሬም ኃይል አለው። የእግዚአብሔር ቃል ዛሬም ይሰራል። የእግዚአብሔር ቃል ዛሬም ጉልበት አለው። እመን። አጠገብ ያለውን ያዝና እመን በሉት። ግድ የለም፣ እመን በሉት። ዘንድሮ በሉት፣ አዲስ ነገር በቤቴ ይሆናል። ለእኔ ይሁን የሚል ሰው አሜን ይላል። ለእኔ ይሁን የሚል አንድ ሰው አሜን ይላል። እመን። መካንነት የተመታ ሰው አለ? እመነኝ፣ የእግዚአብሔር ቃል ዛሬም ይሰራል። መውለድ ማትችሉ አላችሁ። አይቻልም፣ ማህፀንሽ ልጅ መሸከም አይችልም የተባለ ሰው አለ? እመነኝ፣ ያንቺ ማህፀን ልጅ መሸከም ይችላል። አረ እመነኝ። በቃ የማህፀን እጢ ያለብሽ ወደ ካንሰር ሊቀየር ነው ተብሎ የተነገረ ሰው አለ? እናንተ ቤት ካንሰር ሳይሆን ልጅ ይመጣል። አረ ለእኔ ይሁን የሚል አንድ ሰው አሜን ይላል። በተለያየ በሽታ ውስጥ ያላችሁ እግዚአብሔር ተፈውሳል ተብሎ ከነገረ በኋላ አሁንም በሽታ አለባችሁ አላችሁ። ይህን የምትከታተሉ አላችሁ። ይሄ የእግዚአብሔር ቃል ዛሬም ጉልበት አለው። ከዚህ ቀን ጀምሮ የሰማሽው ቃል በላይሽ ላይ ያልፋል። የሰማው የእግዚአብሔር ድምፅ በላያችሁ ላይ ያልፋል። ይችላል። ጉባኤ አንድ ጊዜ እስቲ ይችላል በሉት። ድገሙት እንደገና፣ ይችላል በሉት። ስለዚህ በ90 ዓመቱ እግዚአብሔር እንደተናገረ ሳራም ጸነሰች። የሚገርም ነው፣ አይታሰብም። ጸነሰች። በከዘራ የምትሄድ ሳራ ጽንሱ እያደገ ሲመጣ እንዲህ ያጎበጠች፣ እርጅና ከባድ ነው አንተ። ስለዚህ አጎብጣ ነው የምትሄደው በዱላ። አሁን በድንገት ጽንስ ቀረ። ጽንሱ እያደገ መጣ። ሳራም ቀና እያለች መጣች። እያደገ መጣ። ሳራም ቀና እያደገ ሲመጣ ሳራም ቀና እያደገ ሲመጣ ሳራም ቀና። ሰፈር መንደር ሁሉ ያለው ይህ እንዴ እቺ ማናት? ማናት እቺ? አንተ ሳራን ነው የምትመስለው ስለው ሳራ እኔ ነኝ፣ እኔ ነኝ። እንዴ ከዘራውስ ግድ የለም፣ በውስጤ የመጣው እግዚአብሔር የተናገረው ቃል በሕይወቴ ላይ መስራት ሲጀምሩ አለ ከዘራን የሚያስጥል ልጅ መጥቷል አለች። እኔ ወዳጅ አንድ ነገር ልንገርህ፣ አንተ ቤት ላይ ሰዎች በቃ አበቃላቸው ይላሉ። እናንተ ቤት አልበቃም። ዘንድሮ ጽንሳችሁ ያድጋል። እግዚአብሔር የተናገረው ነገራችሁ ያድጋል። ወይ ቀና አለች። ምኞት ነበራት። እንደ ሰው መቼ አርግዤ ልጅ አቅፌ አይሁን ምኞት ነበራት። አየህ፣ ከወለደ በኋላ ነው የሚቀለው። ካልወለድክ ከባድ ነው፣ በጭንቅ ነው። እና አሁን ጽንሱ እያደገ መጣ። ሳራ ሳታወራ ሳራ ውስጥ ያለው ጽንስ ሰፈር ማውራት ጀመረ። ሳራ አታውራ፣ መንደሩ ማውራት ጀመረ። አንተ የሚገርም የእነሱ አምላክ እዩት፣ ሳራ በ90 ዓመት አርጅታለች እየተባለ ጽንስ ተሸክማለች። እንደውም አልተወራም እንጂ አንዳንዱ ቦርጭ ነው ሳል ይቀራል። አሁን 90 ብር ዝም ብለህ አሁን እስቲ ስትወልድ እናያለን ምን ይጠፋል ብለን ታያላችሁ ስለው ወጉን ቆጠረ፣ ወሩን ቆጠረ። ዘጠኙ 10ኛ ወር ላይ ይስሐቅ የሚባል ልጅ ዱብ አደረገች። ሳራ ቤት ላይ እልልታ ቀጠለ። ሳራ ቤት ምስጋና ቀጠለ። ይሄ ዓመት ሳይዘጋ ቤታችሁ ምስጋና ይደገማል። አረ በጌታ አሜን በልልኝ። አረ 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 እኛ ጋር ምስጋና ይደገማል። አውሬ ይደንግጠው፣ ምስጋና ይደገም። እናንተ ቤት ላይ ምስጋና ይደገማል። በሰፈራችሁ በከተማችሁ ላይ ምስጋና ይደገማል። በአንቺ ምክንያት ሰዎች መሳቅ ሲጀምሩ አንቺ ደጅ ላይ የለቅሶ ሳይሆን የምስጋና ድንኳን ይተከላል። የደስታ ድንኳን ይተከላል። መጣ እግዚአብሔር። እሱ አይደለም የሚገርመኝ፣ ይሄ ልጅ ከተወለደ በኋላ በስምንተኛው ቀን ከተገረዘ በኋላ ግብዣ ሳራ ቤት ላይ ግብዣ መጣ። ግብዣ ተደረገ። ምስጋና ቤት ላይ ጀመረ። እያመሰገኑ እያሉ ቃል ኪዳን የሌለው ልጅ እስማኤል እጅ እያሳጠበ እንግዶችን እጅ እያሳጠበ ዙሪያውን እየዞረ ኪዳን ባለው በይስሐቅ ላይ ሲስቅ አየችው ሳራ። ስስቅ ያለች ምንም ቢሆን ታላቅ ነኝ ምን ታመጣለህ ስላየችዋ ከዛ በኋላ አንድ ችግር ተፈጠረ። አሁን ቤቱ አሁን መረበሽ ጀመረ። ዘንድሮ መልእክት አለ። እናንተ ቤት የተወለደ እንግዳ የሆነው ነገር ከቤታችሁ ያወጣል። የሚያምን ሰው ካለ አሜን ይላል። አታውቁትም፣ ደካማ ናችሁ። አዎ፣ አቅም የላችሁም። አዎ፣ ግን አንድ ነገር ይሆናል። ኪዳን ያለው ነገር ወደ ቤታችሁ ሲመጣ ያለ ኪዳን ሰፈር ላይ ቁጭ ብሎ የሚረብሸው ከሰፈር ይሸኛል። አይሰማም? አሜን፣ ይሸኛል። ስለዚህ ግብዣ እየተደረገ ሰውን እጅ እያሳጠበ ይስሐቅ ላይ፣ ኪዳን ባለው ልጅ ላይ፣ ቃል ባለው ልጅ ላይ እስማኤል ስስቅ አየችው። ከዛ በኋላ መጣች። አሁን ወደ አብርሃም መጣች። አብርሃም፣ አቤት። በቃ ምን ነው ይሄን ልጅ ከልጄ ከይስሐቅ ጋር አይወርስም እና አውጣ። እንዴ ሳራ ተረጋጊ። እኔ አንቺን አስፈቅጄ አይደል እንደ ገባሁት? ደግሞ እንዴ ምን እየሆንሽ ነው ያለሽው? እስቲ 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 ግድ የለም አውጣ ነው የምልህ። ኪዳን የለውም ነው የምልህ። በልጄ ላይ ስስቅ አይቻለሁ፣ አውጣልኝ አለችው። እናቱም እሱም ይውጡ አለች። አሁን ግዳጅ መጣ። ለአብርሃም እጅግ ይላል ጭንቅ ሆነበት ይላል። ጭንቅ ሆነበት። ወዳጄ፣ በአቋራጭ የመጣ ነገር ሁሉ ያስጨንቃል። ኪዳን የሌለ ነገር ሁሉ ያስጨንቃል። ጭንቅ ሆነበት። ከዛ እግዚአብሔር አብርሃም፣ አቤት፣ ሳራ የምትለውን ስማ እና ለእስማኤልና ለአጋር አትዘን፣ አትጨነቅ፣ እባርካቸዋለሁ። አሁን ግን አውጣ። መልእክት አለ ዘንድሮ። ያለ ስፍራ የመጣው ወንበዴ ይሸኛል። ወደ ህይወታችሁ የመጣ ይሸኛል። ወደ ራእያችሁ የመጣ ይሸኛል። ወደ ቤታችሁ የመጣ ይሸኛል።